እግዚአብሔር ስለዚህ ዓመት ሲነግረኝ የነገረኝ አንድ ነገር ነው። እንደ አማኝ፣ እንደ ክርስቶስ አካል ከማያስፈልግ ከየትኛውም ከህይወት ስርዓት፣ ከማትፈልገው ከየትኛውም አይነት character፣ ከማትፈልገው ከየትኛውም አይነት የፋይናንስ እጦት፣ ከማትፈልገው ከየትኛውም አይነት የበሽታ life ነፃ የምትወጣበት ዓመት ነው።
አሜን።
ነፃ የምትወጣበት ዓመት ነው።
አሜን።
በዓመታችሁ ላይ ግን የእግዚአብሔር ቃል የሚናገረውን ነገር እናገራለሁ። በዓመታችሁ በሚመጣው ዘመናችሁ ሁሉ ያ ቃል ይከተላችኋል። በሚመጣው ዘመን የሚሆነው እንድነግራችሁ ኑ ነው ያላቸው ያዕቆብ። በሚመጣው ዘመን እናንተ ያልገባችሁበት ዘመን ውስጥ የሚሆነው እንድነግራችሁ ኑ ነው ያላቸው። After this የሚመጣው ዘመንህ ላይ የሚሆነው ከዚህ መሰዊያ የሚነገረው ቃል ነው። ከዚህ መሰዊያ የሚነገረው ትንቢታዊ ቃል በሚመጣው ዘመን ላይ ይሆናል። 2012 ላይ እጅግ በጣም እጅግ በጣም የማንፈልጋቸው ነገሮች ምድራችን ላይ፣ በዓለም ዙሪያ ላይ፣ በሁሉም ቦታ ላይ ሆኗል። በሁሉም ቦታ expect የማናደርጋቸው የማንጠብቃቸው ነገሮች በሙሉ ሆኗል። ያ ሁሉም ነገር ከእግዚአብሔር ቁጥጥር ውጭ አይደለም። ከኔ ጋር ናችሁ? ሁሉም ነገር በእግዚአብሔር ቁጥጥር ስር ሆኖ ምድር ላይ ግን እጅግ በጣም በኢትዮጵያ ምድር ሙሉ ዓለም ላይም እጅግ በጣም ብዙ ነገር ሆኗል እና ብዙ ጊዜ ወደ mind ኣችን ይመጣ አንድ ነገር አለ። በየቸርቹ አመታዊ አዋጅ ተብሎ የታወጁ አዋጆች አሉ። የበረከት ዓመት፣ የምህረት ዓመት፣ የእንትን ዓመት፣ የእንትን ዓመት፣ የእንትን ዓመት። So ምድራችን ላይና በዓለም ዙሪያ ስታዩት ግን ነገሩ በሙሉ የተገላቢጦሽ ነው የሆነው። ምን እንደሆነ ልንገራችሁ። ዮሴፍና ወንድሞቹ ጋር ስትመጡ ከአንድ ቤት ነው የወጡት። አባታቸው ያዕቆብ ነው። እግዚአብሔር ጋር ስትመጡ ግን ዮሴፍና ወንድሞቹ ለዮሴፍና ለወንድሞቹ እግዚአብሔር ያለው ፕላን ግን የተለያየ ነው። አንደኛው ንጉስ ነው፣ አንደኛው ስንዴ የሚጠይቅ ነው። አልገባችሁ? እግዚአብሔር ጋር ስትመጡ እግዚአብሔር አንደኛውን ንጉስ አድርጓል፣ አንደኛውን ደግሞ ስንዴ ጠያቂ አድርጓል። ምን ለማለት ነው? Always church ውስጥ ገብታችሁ በ2013 በ life ኣችሁ ላይ የሚነገሩ ትንቢቶችን በሙሉ ውጭ ከሚሆነው ዓለም ጋር አገናኝታችሁ የምትቀበሉ ከሆነ ክርስቲያን መሆን አይጠበቅባችሁ። በቃ ክርስቲያን ከሆን ከእግዚአብሔር ድምፅ ጋርና ከእግዚአብሔር ቃል ጋር ብቻህን መቆም መቻል አለብህ። ለምን እንደሆነ ልንገራችሁ። 2012 ላይ specially ቅዳሜና እሁድ እዛ በነበረን ፕሮግራም ላይ አሁን ምድር ላይ የሆነ ያለውን ነገር በሙሉ እግዚአብሔር ሲናገር ነበር። ትዝ ይላችሁ ከሆነ ዩኒቨርሲቲዎች እንደሚዘጉ ነሐሴ ወር ላይ ነው አምና ስናገር የነበረው። ዩኒቨርሲቲዎች ዝግ እንደሚሆኑ even church ኦችም እንደሚዘጉ የዛን time ነበር ሳወራ የነበረው። መስከረም ሲመጣ ግን Holy Spirit የአዲስ ዓመት word ብሎ የነገረኝ ግን የዩኒቨርሲቲ መዘጋት አይደለም። እዚህ በተደጋጋሚ በነበሩን ፕሮግራሞች ላይ ትዝ ይላችሁ ከሆነ ከግንቦት ኋላ በጣም ጸልዩ እያልኳችሁ ብዙ time አሳስባችሁ ነበር። ከግንቦት በኋላ ከዛ በፊት ከነበሩ ወራቶች የከፋ ብዙ ሞቶች፣ ብዙ የተጣሉ እንትኖች ነው ያለው እያልኩ በጣም አሳስባችሁ ነበር። Holy Spirit ምድር ላይ የሚሆነውን ነገር በሙሉ መናገር ከብዶት አይደለም። 2012 ላይ እንደዚህ ይሆናል እምልህ። ምድር ላይ 2013 ጥፋት ይዞ ይመጣ ከሆነ ጥፋት የምናገር ከሆነ ነብይ አይደለሁም። ሰላም ነው ከሚሉ ጋር ሰላም ነው የምል ከሆነ meteorologist ነኝ። ችግር አለ ከሚሉ ጋር አብሬ ችግር አለ የምል ከሆነ የሆነ research እና እንትን እየሰራው ነው። እግዚአብሔር ጋር ስትመጡ እግዚአብሔር እንደዛ አይደለም። እግዚአብሔር ችግር አለ ካልከው መፍትሄ አለ ነው የሚልህ። እግዚአብሔር ጋር ስትመጣ 2013 ላይ እንደዚህ ነው የሚሆነው ምድሪቷ ላይ ብሎ ሲያወራ አንተ life ላይ ያ ይሆናል እያለ አይደለም። እኔ ጋር ናችሁ። አንተ life ላይ ምድሪቷ ላይ ብዙ ሞት ያለው ብዬ ስነግርህ አንተ በኢየሱስ ደም already ተጠብቀሃል። ነገር ግን ምድሪቷ በኢየሱስ ደም እንድትጠበቅ አንተ ጣልቃ እንድትገባ ነው ለአንተ እየነገርኩ ያለው። የእግዚአብሔርን secret እኮ ለአንተ እየነገርኩ ያለሁት ለእነሱ secret ነው፣ ለአንተ ግን የተገለጠ ስለሆነ ነው። ለሚሞቱ ሰዎች ሞታቸው secret ነው። የእነሱን ሞት ግን እንደዚህ ሊሆን ነው ብዬ ስነግርህ already secret የሆነው ነገር ስለተገለጠ አንተ fight እንድታደርግላቸው ነው። So 2013 ላይ እንደዚህ ይሆናል ብዬ ስነግርህ እንደ ሀገር እንደተነቢላችሁ ከፈለጋችሁ እንደ ሀገር የሚሆነውን ነገር ልነግራችሁ እችላለሁ። 2013 ላይ ኢትዮጵያ ላይ የሚሆኑ ነገሮች because ከነሐሴ ወር ጀምሮ ካምፓስ ይዘጋል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ያልኳቸው ነገሮች በሙሉ the whole የሆኑ። አሁን ግን እኔ እንደ ቤተ ክርስቲያን እንደ ክርስቶስ አካል ነው ለእናንተ የምተነብየው። እንደ ቤተ ክርስቲያን እንደ ክርስቶስ አካል ነው ከእግዚአብሔር ዓለም የሰማሁትን ድምጽ የምነግራችሁ። አጋቦስ መጣና ምድር ሁሉ ላይ ረሃብ ይሆናል ሲል፣ ምድር ሁሉ ላይ ረሃብ ይሆናል ሲል ለዛ ቤተ ክርስቲያን ምድር ሁሉ ላይ ረሃብ ይሆናል፣ እዛ ለተሰበሰበው ማህበር በምድሪቷ ላይ ይሄን ያህል ዓመት የሚቆይ ረሃብ ይሆናል ብሎ ሲናገር እናንተ ተርባችሁ ትሞታላችሁ እያላችሁ አይደለም ለ apostle ኦቹ። ነገር ግን እግዚአብሔር በ wisdom ያንን time እናንተን keep ያደርጋችኋል እያላቸው ነው። 2013 ላይ እንደዚህ ነው የሚሆነው ብዬ ስነግርህ አሜን ብለህ ከተቀበልክ እግዚአብሔር እንዳለው በዛ ዓመት ላንተ ይሆንልሃል። እግዚአብሔር እንደተናገረው በዛ ዓመት ላንተ እንደዛ ይሆንልሃል።
አሜን።
እግዚአብሔር እንደተናገረው በዛ ዓመት ላንተ እንደዛ ይሆንልሃል።
አሜን።
ላንተ እንደዛ ይሆንልሃል።
አሜን።
መንፈስ ቅዱስ 2013ን አስመልክቶ የተናገረኝ ቃል ያለው ዘጸአት 18:10 ላይ ነው። ዘጸአት 18:10 ላይ ያዳነህ ያዳነህ የሚለው ቃል የ Hebrew ቃል ናትሳህ የሚል ቃል ነው የገባው። በአማርኛ ነጻም ሊሆን ይችላል ስታነቡት። ያው ነጻ የሚለው ቃል by the way አማርኛ አይደለም፣ ናጻህ ነው የሚለው። የ Hebrew ቃል ናትሳህ or ናጻህ ምን ማለት ነው? ነፃ ያወጣህ እግዚአብሔር፣ ነፃ ያወጣህ እግዚአብሔር፣ deliver ያደረገህ እግዚአብሔር፣ ግብፅን አስለቅቆ ከነአን ውስጥ ያስገባህ እግዚአብሔር፣ ጉዞ ያስጀመረህ እግዚአብሔር፣ ትናንት የነበረውን ታሪክ ያስረሳህ እግዚአብሔር። ነፃ የሚለው ቃል ትርጉሙ አንድ ነው። የሆነን ነገር ለቆ ሌላ ነገር መያዝ ማለት ነው። ነፃ ማለት የምትለቀው ነገር አለ፣ የምትይዘው ነገር አለ። ፈርዖንና ግብፅን ለቀህ ከነአንን መያዝ ማለት ነው ነፃ። ድህነትን ለቀህ ባለጠግነትን መያዝ ማለት ነው። በሽታን ለቀህ ናሳህ ያደረገ አምላክህ ይባረክ ነው ያለው። ምን ማለት ነው? ከፈርዖንና ከግብፅ አላቆ ከነአን ያስገባህ እግዚአብሔር። እሱ ብቻ አይደለም። ግብፅ ውስጥ 430 ዓመት በባርነት ሲኖሩ አንድ ቀን ደሞዝ ወስደው አያውቁም። 430 ዓመት ሲኖሩ ቁርስ፣ ምሳ፣ እራት በቂያቸው ነው፣ ተከፍሏቸው አያውቅም። ነገር ግን እግዚአብሔር ነፃ ሲያወጣቸው የሆነው ነገር አንድ ነው። ባህሩን ሲሻገሩ ወርቅ ይዘው ነው የተሻገሩት። ምን ማለት ነው? ደሞዝ ከሌለበት life አውጥቶ እዚህ ውስጥ ያስገባህ እግዚአብሔር። 2013 ለእናንተ እንደዚህ ነው የሚሆነው። የማትፈልገውን ነገር ውስጥ እግዚአብሔር ከማትፈልገው ነገር ውስጥ ያስወጣሃል። የሚያስፈልግህን ነገር ደግሞ ያስይዝሃል። የሚያስፈልግህን ነገር ሁሉ ያስይዝሃል። So ነፃ ለሚለው Hebrew ቃል አቻ ትርጉሙ deliverance የሚለው የእንግሊዝኛ ትርጉም ነው። Deliverance, deliverance, deliverance። So deliverance ሙሉ ለሙሉ ነፃ የሚለውን ቃል ትርጉም እንትን ባይልም like deliverance የሚለው ቃል ግን ከሌሎች እንግሊዝኛ ቃላቶች ይሄኛውን ቃል እንትን ለማለት አሪፍ ቃል ነው። Deliverance ብለን ስናወራ፣ ነፃ መውጣት ብለን ስናወራ የመጀመሪያው ነገር ምንድን ነው ብያችኋል? መውጣት ነው። ሁለተኛ ደግሞ ስትወጣ ነፃ ሁነህ መውጣት፣ ምንም ነገር ሳይቀር ነፃ ሁነህ መውጣት፣ ጠባሳው ሳይቀር፣ ትውስታው ሳይቀር፣ ትዝታው ሳይቀር፣ ምንም ነገር ሳይቀር ነፃ ሁነህ መውጣት። ከግብፅ ነፃ አድርጎ ሲያወጣቸው ያልተከፈለኝ ደሞዝ አለ ብሎ ለመመለስ የሚያስብ ሰው የለም። Because ወርቅ ይዞ ነው የወጣው። ያልተከፈለኝ ደሞዝ አለ ብሎ ወደኋላ የሚመለስ person የለም። Because ሲወጡ ወርቅ ይዘው ነው የወጡት። ነፃ ሁነው ነው የወጡት። 2013 አንተ ፋይናንስ ነገርህ ነፃ የሚወጡበት ዓመት ነው። ነፃ የሚወጡበት ዓመት ነው።
አሜን።
እግዚአብሔር ስለዚህ ዓመት ሲነግረኝ የነገረኝ አንድ ነገር ነው። እንደ አማኝ፣ እንደ ክርስቶስ አካል ከማያስፈልግ ከየትኛውም ከህይወት ስርዓት፣ ከማትፈልገው ከየትኛውም አይነት character፣ ከማትፈልገው ከየትኛውም አይነት የፋይናንስ እጦት፣ ከማትፈልገው ከየትኛውም አይነት የበሽታ life ነፃ የምትወጣበት ዓመት ነው።
አሜን።
ነፃ የምትወጣበት ዓመት ነው።
አሜን።
ነፃ ካወጣቸው በኋላ እንደዚህ እኮ ነው ያላቸው። ይህ ቀን አለ የቀኑ መጀመሪያ ይሁንላችሁ። ይህ ወር የወሩ መጀመሪያ ይሁንላችሁ።
አሜን።
ይህ ዓመት አለ እግዚአብሔር የዓመቱ መጀመሪያ ይሁንላችሁ። ምን ማለት መሰላችሁ? አንድ ህፃን ልጅ ከእናቱ ማህፀን ከወጣ፣ deliver ከተደረገ በኋላ ቀን መቁጠር የሚጀምረው የዛኔ ነው። Because ከዚህ ወጥቶ አዲስ life ውስጥ እየገባ ነው። እነዚህ ሰዎች 40 ዓመት ሊሆናቸው ይችላል፣ 50 ዓመት ሊሆናቸው ይችላል፣ 120 ዓመት የሚሞላቸው ሽማግሌዎች አሉ። ነፃ ሲያወጣቸው አዲስ የሆነ chapter በ life ኣቸው እግዚአብሔር የከፈተ ነው። 120 ዓመት ለሞላው ዛሬ ገና ነው የተወለድኩ አለው እግዚአብሔር። 40 ዓመት ለሞላው ዛሬ ገና ነው የተወለድኩ። Because የለቀካቸው ነገሮች after this አይከተሉም። አንተ ሌላ የሆነ የህይወት ስርዓት ውስጥ ገብተሃል።
አሜን።
የለቀካቸው ነገሮች ምን አይሉ?
አይዙኝም።
በደንብ ስሙ። አንድ 40 ዓመት የሆነው ሰው እናንተ ጋር መጥቶ በዚህ ቀን የዛሬ ዓመት እድሜህን አንድ ብለህ ታከብራለህ ብትሉት ምንድን ነው የምትሉ የሚላችሁ? The whole ሁሉንም ሰበሰባቸውና ሙሴ ይህ ወር ከወሩ መጀመሪያ፣ ከዓመቱ መጀመሪያ፣ ከቀኑ መጀመሪያ ሆነላችኋል። በዚህ ቀን ነው ሁላችሁም የተወለዳችሁት አላቸው። እስከ ዛሬ የነበረውን life አታስቡት። 40ውን ዓመት እርሱት። አሁን አዲስ chapter ውስጥ የምትገቡበት ዓመት ነው። በህይወታችሁ አዳዲስ ምዕራፍ የሚከፈት ዓመት ነው።
አሜን።
40 ዓመት ለፍቼ የምትለውን እርሱት አለ እግዚአብሔር። Every ሁሉንም ነገር እርሱት። Now 40 ዓመት ለሆነው፣ 7 ዓመት ለሆነው ሕፃን ልጅ፣ 120 ዓመት ሆኖም ለሸመገለ person የዛሬ ዓመት ስንተኛ ዓመታችሁ ነው? Life ኣችሁ ላይ እንደዚህ ነው የሚሆነው።
አሜን።
Life ኣችሁ ላይ እንደዚህ ነው የሚሆነው።
አሜን።
ፋይናንሳችሁ አዲስ chapter ውስጥ ይገባል።
አሜን።
ለፋይናንሳችሁ አዲስ ውልደት ይሆናል።
አሜን።
ለጤንነታችሁ አዲስ ውልደት ይሆናል።
አሜን።
ለስራዎቻችሁ አዲስ ውልደት ይሆናል።
አሜን።
እግዚአብሔር ነገራችሁን ከአዲስ ያስጀምረዋል።
አሜን።
የውጭ በሮቻችሁ ሲከፈቱ አያለሁ።
አሜን።
በኢየሱስ ስም ሲከፈቱ አያለሁ።
አሜን።
የፋይናንስ በሮቻችሁ ሲከፈቱ አያለሁ።
አሜን።
የጤንነት በሮቻችሁ ሲከፈቱ አያለሁ።
አሜን።
So ነፃ ሲያወጣቸው አንድ ነገር አላቸው። በፊት አለ ግብፅ ውስጥ እያላችሁ የምታደርጉት ነገር አንድ ነው።
ጡብ ትሰራላችሁ፣ ፒራሚድ ትሰራላችሁ። እናንተ የምትሰሩበትን ቤት እናንተ አትኖሩበትም፣ ግብፃውያን ነው የሚኖሩበት። ምን ማለት ነው? አባቶቻችሁ ይሄን ሁሉ ዘመን ሲያልፉ ልጄ ይሄ የኔ ሀብት ነው ብሎ እንኳን የሚያወርሱት ነገር የላቸው። ልጅም መጣ ባሪያ ነው፣ ቀጣይም መጣ ባሪያ ነው። እግዚአብሔር ነፃ ሲያወጣቸው የሆነው ነገር አንድ ነው። ያልቆፈራችኋቸውን የውሃ ጉድጓዶች ትጠጣላችሁ፣ ባልገነባችኋቸው ቤቶች ውስጥ
ትኖራላችሁ።
ያልተከላችኋቸው ወይኖች ምን ትላላችሁ? Because አዲስ chapter ነው።
አሜን።
ይሄኛው chapter ውስጥ፣ እዛኛው chapter ውስጥ አንተ ሰርተህ ለሆነ somebody ነው። አንተ ለፍተህ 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 ባለጸጋ የሚሆነው የሆነ አካል። እዚህኛው ውስጥ ግን እንደዛ አይደለም። እግዚአብሔር ካንተ ጋርና ላንተ ይሰራልሃል።
አሜን።
Because ይሄኛው አመት የ deliverance አመት ነው።
አሜን።
የ deliverance አመት ማለት ብዙ ጊዜ deliverance ብለን ስናወራ ነፃው like ያንተ ነፃ መውጣት የሚወሰነው ነፃ ከምትወጣበት ችግር አንጻር ነው። የመጀመሪያው ነገር ያንተ ነፃ መውጣት የሚወሰነው በነፃ አውጪህ አቅም ነው። ነፃ አውጪህ ማን ነው ነው? Deliver የሚያደርግህ ማን ነው ነው? ነፃ የሚያወጣህ ማን ነው ነው? Next የምትወጣበት ችግር ነው ነፃ መውጣትን የሚወስነው። 2012 በህይወትህ ባሉ በየትኛውም area ዎች ላይ ከእጦት፣ ከገደብ፣ ብዙ እቅዶች ኑሮ ካለመንቀሳቀስ ከዛ ሁሉ ነፃ ትወጣለህ።
አሜን።
በኢየሱስ ስም ነፃ ትወጣለህ።
አሜን።
Hello፣ እኔ ነፃ አወጣሃለሁ ብዬ ከነገርኩህ ነፃ የማወጣ የአቅሜን ያክል ነው። እግዚአብሔር the year of deliverance ነው ካለ ያንተ deliverance የሚወሰነው ነፃ በሚያወጣ person አቅም ልክ ነው።
አሜን።
እሱ ጋር ስትመጣ ደግሞ እሱ ያህዌ ነው።
አሜን።
ብዙ ጊዜ እናገራለሁ። ያህዌ የምለውን ስሙን ስለምወደው እናገራለሁ። ያህዌ ማለት ሁሌ እነግራችኋለሁ አይደለ? ያህዌ ማለት ያለማንም እርዳታ ብቻውን መኖር የሚችል ማለት ነው። ለመኖር ኦክስጅን አያስፈልገውም። ለመኖር ሰማይ አያስፈልገውም። ለመኖር የሚያመልክ ሰው አያስፈልገውም። የሚያመልክ መልአክ አያስፈልገውም። ለመኖር ስድስት ክንፍ ያለው ኪሩብ፣ ስድስት ክንፍ ያለው ሴራፊም አያስፈልገውም። ለመኖር ምንም አይፈልግም ያለማንም እርዳታ። እኔ ጋር ስትመጣ በኦክስጅን እርዳታ ነው የምኖረው። እኔ ጋር ስመጣ space ስላለ ነው የምኖረው። እኔ ጋር ስመጣ ብዙ ነገር ስላለ ነው የምኖረው። እሱ ጋር ስትመጣ ግን ለመኖር ምንም አይፈልግም፣ እንዲሁ ይኖራል። ያህዌ ማለት ያለማንም እርዳታ የሚኖር ነው ካልኩ ያህዌ አንተን deliver ሲያደርግህ ያለማንም እርዳታ ነው። ከበደ ረድቶኝ ነው ማለት አትችልም። አየለ ረድቶኝ ነው ማለት አትችልም። So ያንተ deliverance የሚወሰነው በማን ነው? በያህዌ። ያህዌ ከየትኛውም ችግር ሁሉ ነፃ ያወጣችኋል።
አሜን።
2013 ነፃ የምትወጡበት ዓመት ነው።
አሜን።
የሆነ attack የተደረጋችሁበት የተጠቃችሁበት ነገር አለ። Yes አለ። 2013 ውስጥ ስትገቡ ግን እንደዛ አይሆንም።
አሜን።
ነፃ ፋይናንስ ነፃ፣ ስራ ነፃ፣ አገልግሎት ነፃ፣ ሁሉ ነገርህ ነፃ ይሆናል።
አሜን። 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 አሜን።
ሁሉ ነገርህ ነፃ ይሆናል።
አሜን።
ቅድም ሰዎች ጋር እያወራው ነበር። አንድ ነገር እየነገርኳቸው ነበር። Deliver ስትደረግ deliver የሚያደርግህ person ነው ያንተን deliverance ለምን ያህል ጊዜ ነው የሚቆየው የሚለውን የሚወስነው። Deliver የተደረግከው አንድ ሰው ላይ በሚሰራ ጸጋ አቅም ልክና deliver የተደረግከው በአንድ ሰው የስልጣን ጸሎት ከሆነ እመነኝ deliverance ቢቆይ ቢበዛ 6 ወር ነው። ለዛ ነው የሆነ somebody ጋር ያየው፣ የሆነ somebody ጋር ኡ ብሎ ሲጮህ ያየው demon ሌላ ቲቪ ስከፍት እዛኛውም ደግሞ የሚጮኸው፣ because deliver የተደረጉት በኃይል ጸሎት ነው። So ሰውየው ድጋሚ ሌላ ቦታ deliver እንዲደረግ የኃይል ጸሎት ያስፈልገዋል። ዛሬ ታስወጣውና demon ኑን ኢየሱስ እንደነገረን 7 ሆነው ይጠብቁታል። Because ባዶ ነው። አንተ አስወጣኸው፣ Holy Spirit አልተሞላም፣ የእግዚአብሔርን ቃል አልተማረም፣ ምንም አላለም፣ ወጣ። Somebody ጋር ሲሄድ the same thing ይሆናል። Deliver የተደረገው በኃይል prayer ከሆነ deliverance ቢቆይ 6 ወር ነው። ይሄን ያልኩት እኔ ነኝ። Deliver የተደረግከው ግን ከያህዌ አፍ በወጣ ቃል ከሆነ deliverance ለዘላለምና ለዘላለም ነው። ያህዌ መጥቶ ከፍቼዋለሁ ብሎ deliver ካደረገ ማንም መጥቶ ሊዘጋብህ አይችልም። Because በኃይል ጸሎት አይደለም፣ የሆነ ሰው በተሰጠው authority አይደለም ነፃ ያወጣ። ነፃ ያወጣ ያህዌ ነው። የከፈተውን የሚዘጋ የሚዘጋውን የሚከፍት የሌለ እኮ ነው የሚለው። So 2013 ላይ እኔ ከዚህ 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 deliver አደርግሃለሁ ካለ ንግድ ባንክ ድሃ ሊያደርግህ አይችልም። የሆኑ ሰዎች ተሰብስበው አንተን የሆነ መቀመቅ ውስጥ ሊከቱ አይችሉም። Because deliver የተደረግከው ያህዌ አፍ ውስጥ በወጣ ቃል ነው። ያ ቃል ደግሞ ምንድነው? የሚመጣው አመት ነፃ የምትወጣበት አመት ነው። ነፃ የምትወጣበት አመት ነው። ነፃ የምትወጣበት አመት ነው። ምን የምትልበት? ነፃ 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 የምትወጣበት አመት ነው። ነፃ የምትወጣበት አመት ነው። ነፃ የምትወጥበት አመት ነው። ነፃ የምትወጣበት አመት ነው። So 2013 የእናንተ የ deliverance አመት ነው። በሁሉም አቅጣጫ የምትወጡበት፣ ስትወጡ ደግሞ ነፃ ሆናችሁ የምትወጡበት፣ 2013 ላይ ከነበሩ ነገሮች የምትወጡበት፣ ስትወጡ ደግሞ 2012 ጠባሳ እንኳን ሳያስቀር ከዛ year ከዛ life የምትወጡበት አመት በኢየሱስ ስም ይሁንላችሁ።
በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ። 2013 የ deliverance ዓመት፣ የ deliverance ዓመት፣ የ deliverance ዓመት። እግዚአብሔር ከየትኛውም አይነት ችግር አንተን deliver የሚያደርግበት ዓመት፣ አንተን ነፃ የሚያወጣበት ዓመት።